እነሱ ምክንያት አላቸው። ከዛ የሚመጣውን እንዲ
ጨረሳችሁ እንዴ? እግዚአብሔር ታላስቸገረህ እሱ ትሰጠኛለህ። እንደው
የሚናገር
ተገኛ እያለ
የት ቀበሌ?
ይማገነት ጠረግማ ያው አፈሩ ውሃው ደለሉ ስለገባ ውሃው በምን ይመጣል? አሁን ይህን ተጠረግ ነው ውሃው በዚህ ይመጣል፣ አገልግሎት ይሰጣል ብለን ወደፊት እንመኛለን። እስካሁን ግን አገልግሎትን ስላላየ ነው። አሁን አፈሩን አወጥተን ለአገልግሎት እንዲውል ልናደርግ ነው። ተካናዱ ውስጥ የተፈጸመ በ2013 አምና ላይ ነው የተጀመረበት። ግን ትንሽ ጊዜው ገደብ ይለኛል። አንደኛው ኮንትራክተር ስራው አልመቸው ብሎ ያው ለቆ ሄዷል። በሁለተኛው ትራክተር ነው አሁን የተሰራ የሚባለው ኮንትራክተር ደካማ ነው። በቃ ገብቶም ገና ጥቅም አላየንለትም። በጣም ደካማ ነው፣ አናሳ ነው ውሃው። እንዴት ሆኖ ገብቶ ለማየት ነው አሁን ገና እንጂ ያው ውሃው ተላይ ምንጩም ቀዝቃዛ ነው። አገልግሎት ላይ ገና እንጃ አጠራጣሪ ነው፣ ይሰጥም አይመስለንም። እንግዲህ ገና እንግዲህ እናውጣና እናየውለን።
ህብረተሰቡ ውስጥ ተሳትፎ ምን ይመስላል?
ህብረተሰቡ ተሳትፎ ያው ወጥቷል፣ በንቂስ ወጥቷል። ዛሬ በንቂስ እየሰራ ነው። እንግዲህ ያው ይህን ተሰራም በኋላ የእኛ እንኳ ለመተባበር ነው ብዙ መሬትም የለንም። ለባለ ይዞታ መሬቶች ሰጥተን ያው እነዚያ ወደፊት እንዲንከባከቡት ለማድረግ ነው። አንድ ጊዜ ውሃ ውስጥ ይገባ ድረስ ነው እኛ አሁን ህዝቡ የሚተባበረው። ወደፊት ግን ያው ባለመሬቶች ተጠቃሚዎች እነሱ እየተንከባከቡ እነሱ እንዲያደርጉት ነው የምናደርገው።
ኃላፊነት ንገር እስቲ።
ሀብቴ ናቸው።
የት ቀበሌ?
ድማ ገነት።
ገለጻ አድርገን።
ጥቅም ያው ለመስኖ፣ ለሽንኩርትም፣ ለበቆሎ ያው በአይነት ለስራ ስር ነገር ነበር፣ ግን ይገባል ብለን ተስፋ የለንም። አይገባም። ዞሮ ዞሮ ማለት ነው ጎሏል ብዬ ነው የማስብ። አብራጅት እናርጅ እናውጋ ቀበሌ አለ ያ እንዳለ ማለት ነው። ተግንብ ግንብ ታንጦ ነው ጥቅም የሰጠ። የእኛ ግን ማለት ነው ሙት ነው፣ አይሰጥም ጥቅም። ግንቡ ራሱ ተግንብ ግንብ እንዳለ እንደ አብራጅቱ ቢሆን በጣም ይጠቅመን ነበር፣ ግን አይጠቅምም። አንድ ጊዜ ተንገዛግዞ ወደ አሪፍ ሰስ ነው እንጂ ጥቅም ይሰጣል ብዬ እንደኔ አላስብም። ሙት ነው። ቀላዱማ ብዙ ነው፣ ብዙ ነው ቀላዱ እና ግን ውሃው ተስፋ የለውም፣ ውጤት የለውም።
ምንጩ
ኧረ ከባድ ነው፣ በጣም የለውም።
የሚሸጥ በሬ መስዬ ነው የምቆርጠው።
እባላለሁኝ አማረ ጀንበሩ በላይ የጠለማ ቀበሌ ግብርና ጽሕፈት ቤት ኃላፊ ነኝ። እሺ፣ የተጀመረ ያው በ2006 ዓመተ ምህረት ነው ባለን መረጃ። እንግዲህ ወደ ማጠናቀቁ እየሄደ ያለበት ሁኔታ ነው ያለ። ግን የሚቀሩ የትናንሽ ስራዎች አሉ። እሱን ደግሞ ለመጨረስ ከህብረተሰቡ ጋር ተባብረን እየሰራን ያለበት ሁኔታ ነው ያለ። የህብረተሰቡ ዋነኛው ድርሻው 2% የሚል ውል አለው የሚል መረጃ ነው የተሰጠን። ስለሆነም ይህን 2% ለማካካስ ደለል የማውጣት ስራ መስራት አለበት ብለን ህብረተሰቡን ቀስቅሰን በዛሬው ዕለት እየተቀሰቀሰ በምትየው መንገድ እየወጣ ያለበት ሁኔታ ነው ያለ ማለት ነው።
አገልግሎት
ያው ሁለት ኮንትራክተር ነው ይዞት የነበረ። የመጀመሪያው ኮንትራክተር ያው ከስሮ ነው የወጣ በቅየሳ ችግር፣ በጥናት ችግር። ሁለተኛው ኮንትራክተር አሁን ይዞታል። ያው ወደ ማጠናቀቁ የደረሰበት እንትን አለ። በዋናነት አገልግሎት ያልሰጠው የመጀመሪያው የጥናት ችግር ነበረበት። ከዚያ ባለፈ ደግሞ ኮንትራክተሩ በተሰጠው ጊዜ ሰሌዳ መጨረስ አልቻለም። ከዚያ ውጭ በቂ የሆነ ውሃ የለውም ማለት ይቻላል። አሁን ላይ አሁን 65 ሄክታር ነው ያለማል ተብሎ የሚታሰብ፣ ግን አይደለም 65 ሄክታር 10 ሄክታር የሞላ እንትና መሬት አያለማም። ምክንያቱም የውሃ discharge ኡ በጣም ዝቅተኛም ስለሆነ ማለት ነው።
ጥናቱ የተጠና ከ2006 ዓመተ ምህረት በፊት ነው። በዛ ሰዓት የነበረው የውሃ መጠን ፍሰት መጠን እና አሁን ላይ ያለው የፍሰት መጠን እጅግ በጣም ዝቅተኛ ነው ማለት ነው። ምንም አይገናኝም። ውሃ ነው እንጂ ምንጭ አይደለም። ይሄ እንግዲህ እኛ ላይ ወደ 13 አካባቢ የሚሆን ነው እንደ ጠለማ ቀበሌ ጥቅም ይሰጣል ተብሎ የሚታሰብ፣ እንደ ዲማ ቀበሌ ደግሞ 68 አካባቢ ነው። በአጠቃላይ ወደ 68፣ 13፣ 80 ምናምን አካባቢ ይሰጣል ተብሎ ይታሰባል ጥቅም ማለት ነው።
ጥቅሉ?
አዎ፣ በጠቅላላ ማለት ነው 65 ሄክታር በጥናት ደረጃ የተያዘ ይሄ ነው፣ 65 ሄክታር። አዎ፣ እንግዲህ የተባልነው ጠርገው ካበለቀ በኋላ ወዲያውኑ ኮንትራክተሩ መጥቶ ውሃ መፍሰስና አለመፍሰሱን ያሳያል ህዝቡ ተብሎ ነው የታሰበ። እንግዲህ የሚሄደውና አለመሄዱና አለመሄዱን ደግሞ በኋላ የምናየው ይሆናል ማለት ነው።
የህብረተሰቡ ውስጥ ግንዛቤ ፈጠራ ምን ይመስላል?
የህብረተሰቡ ግንዛቤ ይኸው የተሻለ ነው። ነገር ግን ውሃው አይሄድም የሚል ጥርጣሬ አለው። አገልግሎት አይሰጠንም የሚል ጥርጣሬ አለው። ያንን ደግሞ ለማሳየት ለማስመስከር እኛ ከቃል በላይም ከማስረዳትም በላይ እንግዲህ በተግባር ሲሄድ የምናየው ይሆናል ማለት ነው።